የአስኮና አካባቢው አብሮ አደግ ማህበር ዛሬ አንደኛው ዓመት የምስረታ በዓላችንን ልናከብር ነውና እንደው መታችሁ ከኛ ጋር ብትጋሩ ባሉን መሰረት።
አዎ፣ እዚህ ከጀርባችን የምታዩት መግቢያ በሩ ላይ ነው ያለነው። አንጋፋ ትምህርት ቤት ነው። ፊት አውራሪ ሀብተ ጊዮርጊስ ትምህርት ቤት ይባላል። እንግዲህ እዚህ ግቢ ውስጥ ብዙ ታሪክ፣ ብዙ ትዝታ፣ ብዙ የሚነገሩ ታሪኮች አሉ። አብረን እንግባ። ፊት አውራሪ ትምህርት ቤት። በጣም ደስ የሚል መንፈስ ላይ ነው የተገናኘ ነው።
እውነት ነው።
አቋርጦ መውጣቱም ቢከብድም ራዊ ልዩ ቀኑ እንዴት ነው እስካሁን?
እንኳን አደረሳችሁ እያልን ነበር እዛም እዚህም። አሁንም በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በጣም መታደል ነው አይደለ? በጣም ከረዥም ዓመት በኋላ ነው የተገናኛችሁት። አዎ፣ የሚያስቀና ነገር ነው። አልቀናህም?
በጣም።
በዚህ እድሜ መገናኘት።
ከሱ በላይ ደግሞ ይኸውልሽ በክፍላቸው ትይዩ ነው ያለ ነው እና ወደ ትዝታ እየተመለሱ ነው በተለይ ሁለቱ ጋር።
መደዳውን ተምረውበታል በብዛት።
ግን እንደው ጨዋታችንን ለመጀመር ዛሬ ለየት ባለ መልኩ ልዩ ቀናችን ይጀመር መሰለኝ። እስቲ በፓርላሜንታዊ ስርዓት መድረኩ ይከፈት።
ይከፈት።
አመሰግናለሁ። የአስኮና አካባቢ አብሮ አደጎች ማህበር የሚባል ማህበር ነው የመሰረት ነው። ላለፉት አንድ አመት ህጋዊ እውቅና አግኝተን ላለፉት አንድ አመት በተለያየ ልማት እንቅስቃሴ ስንሳተፍ ኖረናል እና cover የሚያደርገው area ከሳንሱሲ እስከ ጀነራል ዊንጌት ትምህርት ቤት ነው። ከሳንሱሲ እስከ ጀነራል ዊንጌት አብረን ያደግን፣ አብረን የተማርን፣ አብረን ክፉ ደግ ያሳለፍን ሰዎች ነን። ተሰባስበን ማህበር የመሰረት ነው። የማህበሩ ዓላማ ምንድነው? የወጣንበትን ማህበረሰብ እንዴት በልማት እንካስ የሚል ነው።
እርስዎን ግን እንተዋወቃ በቅድሚያ።
እኔ አቶ እስጢፋኖስ አለማየሁ እባላለሁ።
ማን እንበል?
በተለይ በቅርቡ እንግዲህ ከተወሰኑ ዓመታት በፊት 6-7 ዓመት የክቡር የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የአሁኑ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ ሽግግር ሲያደርጉ በስፍራው ነበሩ።
አዎ፣ እንግዲህ እኔ የስራ መደቤ በተወካዮች ምክር ቤት የዋና ፕሮቶኮል ሹም ነኝ። እንግዲህ እዛ ምክር ቤት ውስጥ የተለያዩ ሹመቶች ይካሄዳል፣ ስልጣን ሽግግር ይካሄዳል እና ክቡር ጠቅላይ ሚኒስትር ኃይለማርያም እና ክቡር ጠቅላይ ሚኒስትር የቀድሞ ኃይለማርያም እና የአሁኑ ጠቅላይ ሚኒስትር አብይ አህመድ የስልጣን ርክክብ በሚያደርጉበት ጊዜ እዛ ላይ ስልጣንን በማረካከብ ተሳትፎ ነበረኝ ለማለት ነው።
ሴቶች ቅሬታ እንዳያነሱ፣ ለዚህም ደግሞ ሰኔ 30 እንገናኝ እንዳይሉኝ።
አይቀርም። ከ1 እስከ ስምንተኛ ክፍል እዚህ ትምህርት ቤት ነው የተማርኩት። ከጓደኞቻችን ጋር ከተመሰረተ ማህበሩ አንድ አመቱ ነው እና ከረጅም አመት ከ30 አመት በኋላ ነው የተገናኘ ነው እና በጣም ደስ ይላል። በጣም ብዙ ስራ የሰራ ነው።
እንደው ግን እዚህ ጋር ስንመጣ ይህንን ቦታም ስንመርጠው ምክንያት አለን። እንግዲህ ተመልካቾችም ግልጽ እንዲሆንላቸው ይሄ ከጀርባ ያሉ ክፍሎች በሙሉ እርሱ የረገጡበት ነው።
እውነት ነው፣ እውነት ነው።
ስንቱን ያስፈራሩበት፣ ለሰኔ 30 የቀጠሩበት።
በእኛ ጊዜ እንግዲህ በቃ ትምህርት ቤት መደባደብ አይቻልም። አስተማሪዎች አሉ፣ በጣም ዲሲፕሊን ነው ሁሉ ነገር እና ሰኔ 30 እንገናኝ ነው።
ያቺ ሰርተፍኬቷ እንዳትቀር ነው።
ሰርተፊኬቷ ያው የዛች ቀን ነው በቃ ድብድቡ እንጂ በጣም የከረረ ነገር የለንም።
ያ ሁሉም ይባባላል። በቃ ቂሙን የዛ ዕለት የሚወጣ ይመስላል።
ይባባላል። ሰኔ 30 እንገናኝ፣ ግማሹም ረስቶት ይሄዳል። ያው
የማህበሩ አባላት እድሜያቸው በአማካይ ከ50 50 ነው አማካይ እድሜያቸው አባላቱ። በዚህ መገመት ይቻላል ከስንት ዓመት በፊት እዚህ አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት እንደተማሩ። ከረጅም ጊዜ በኋላ የተገናኘን ቢሆንም ወዲያው ማህበራችን እንደተመሰረተ መጀመሪያ ሲጀመር ቅድሚያ ለጤና ሰጥተን በጤና ላይ ነው እስካሁን ድረስ እየሰራን ያለ ነው። አሁንም ወደ 15 የሚሆኑ ሰዎችን ለይተን፣ በነገራችን ላይ ይህን ለማድረግ መጀመሪያ ሰፊ የሆነ የማህበራዊ፣ ኢኮኖሚያዊና የቤተሰባዊ ሁኔታን የሚመለከት መጠይቅ questionnaire አዘጋጅተን ለአባላት እንዲሞሉ አድርገን የእያንዳንዱ አባል የግል መረጃ ተሰንዶ እንዲቀመጥ አድርገናል።
መሰረቱን በደንብ ነው የሰራችሁት።
አዎ፣ ከዛ ተነስተን vulnerable የሆኑ ማለት ችግር ያለባቸውን ሰዎች ለየናቸው። አሁን ልንደርስላቸው የሚገባ ሰዎች እነማን ናቸው፣ የሚሰጣቸው እነማን ናቸው የሚል በጤና ብቻ ሳይሆን አድማሱን በማስፋት በኢኮኖሚ ችግር ያለባቸውም አሉ፣ ስራ የሌላቸው አሉ፣ ጓደኞቻችን ልጆቻቸው ከትምህርት ቤት ቀርተው በየቤቱ ያሉ አሉ።
የቅድሚያ ቅድሚያ የሚሰጠው
ለነሱ ከሚመለከታቸው አካላት ጋር በመሆን ለወደፊት ልጆቻቸው ትምህርት ቤት የሚሄዱበትንና የትምህርት መርጃ መሳሪያ የሚያገኙበትን ሁኔታ ለማመቻቸት ከ stakeholders ጋር በመነጋገር የሙያና የክህሎት ስልጠና አግኝተው ስራ መፍጠር የሚችሉበትን መንገድ እነዚህን ለማድረግ አስበናል። ጊዜያችሁን ወሰድኩ።
በጣም ደስ የሚል ሰፊ ዓላማና እንግዲህ መሰረቱንም ደግሞ ይሄ ያስጀመሩበት መንገድ በደንብ ትምህርት ሊሆን የሚችል ነገር ነው።
እንደውም በጣም ብዙ ማህበሮች ጋር ሄደናል እኛ እንደዚህ በልዩ ቀንና የተለየ ልምድ ይመስለኛል። ከጤና ነው የጀመራችሁት። አንድ ላይ ለመሆን ለመደሰትም ያዘነውንም ለማጽናናት ጤና መሆን
ምክንያቱም እድሜያችንም ግድ ይላል።
በፖለቲካውም በአርቱም ብዙ አስተዋጽኦ አበርክቷል። ይሄ ማህበር ውስጥ ያሉ ሰዎች ብዙ ቦታ ላይ እናያቸዋለን። ታዋቂ ሰዎችም አርቲስቶችም እያየን ነበረ። ያው ፓርላማው ላይም አለ።
አዎ፣ በአጋጣሚ እንግዲህ እኛ እዚህ ነው የተማርነው። ፊታውራሪ ሀብተ ጊዮርጊስ አንደኛ መለስተኛ ደረጃ ትምህርት ቤት ይባላል እና ይህ ትምህርት ቤት እንግዲህ ታሪካዊ ትምህርት ቤት ነው። ከተመሰረተ ወደ 60 ዓመት ይሆነዋል እና በርካታ ታዋቂ ሰዎች የወጡበት ነው። ለምሳሌ ያህል ጀነራል ባጫ ደበሌ እዚህ ነው የተማረው። ከእኔ ጋር ነው የተማረው። ከ1 እስከ 8 እዚህ ነው የተማረው እና አርቲስት ታምሩ ብርሃኑ፣ አትሌት መሰረት ደፋር የመሳሰሉ ታዋቂ ሰዎች ከዚህ ትምህርት ቤት ነው የወጡት። ከ1 እስከ 8 እዚህ ነው የተማሩት እና ታሪካዊ ትምህርት ቤት ነው።
ከጀነራሉ ጋር እንደውም አንድ ወንበር ላይ ቁጭ ብላችሁም ተፈተናችኋል።
አዎ።
እንዴት ነው ሚስጥር ማውጣት ከተቻለ?
አብረን ተምረናል።
ምን አይነት ተማሪ ነበሩ?
ኦ፣ ጀነራል ባጫ ጎበዝ ተማሪ ነበር። የደረጃ ተማሪ እንደነበር አስታውሳለሁ። ጎበዝ ተማሪ እንደነበር አውቃለሁ። እና
የክፍሉም ጀነራል ነበሩ ወይስ እንዴት ነው?
የክፍሉም ዋና ጀነራል፣ በጣም fast ነበር። በጣም ቀልጣፋ ነበረ። በጣም ጨዋታ አዋቂ፣ ነገር አዋቂ ነበረ እና still አሁንም ድረስ እንገናኛለን። እሱ አሁን በኬንያ የኢትዮጵያ አምባሳደር፣ ባለሙሉ ስልጣን አምባሳደር ነው። ሲመጣ ሲመጣ እንገናኛለን እና ብዙ ትዝታዎች አሉ።
እርስዎ ደግሞ አስኮራጅ ነበሩ የሚባል ነገር ሰማሁ።
አይ፣ እኔ እንኳን እዛ ደረጃ አልደረስኩም።
ሚስጥር አታውጣ ነው?
ብዙም እንግዲህ ከአንደኛ እስከ ስምንተኛ ክፍል ነው አይደለ? እኔ አንደኛ ክፍልና ሁለተኛ ክፍል ወድቄያለሁ፣ ደግሜያለሁ። በዛን ወቅት ማለት ነው። ዝም ብሎ አይታለፍም በዛን ወቅት እና ከሁለተኛ ክፍል በኋላ ነው፣ ከወደኩ በኋላ ነው እንደገና በደንብ መስራት የጀመርኩት።
እኔ እንደውም ቅድም አልገባኝም ነበር። አንደኛ ደረጃ ትምህርት ቤት ነው 10 ዓመት ተምሬያለሁ፣ እስከ 8 ነው የተማርኩት የሚለው አገላለጽ ለዚህ መሰለኝ።
ለዚህ ነው፣ አዎ።
በትክክል አዎ።
ለዚህ ነው እና አንደኛና ሁለተኛ ክፍል ስለወደኩ በአጠቃላይ እዚህ ትምህርት ቤት 10 ዓመት ነው ያሳለፍኩት።
ስሜቱ ምን ይመስላል ግን ከ30 ዓመት 35 ዓመት በኋላ መገናኘት?
ግንኙነት በኋላ መገናኘቱ በጣም ነው ደስ የሚለው።
በተለይ በመሀል እንግዲህ በተራራቃችሁባቸው ጊዜያት የተወሰኑትን ቲቪ ላይ screen ላይ ምናምን ሊሆን ይችላል የምታዩት።
የእውነት። ትክክል።
ከዛ ውጭ ያለው እንግዲህ ትምህርት ቤቱን ስታስታውሱት ሊሆን ይችላል።
እንደውም ብዙዎቻችን አልተዋወቀ በቃ መለየት አልቻልንም።
ማን ማን እንደሆነ።
ማን ማን እንደሆነ መለየት አልቻልንም። ምክንያቱም ሁላችን ተቀይረናል።
አዎ፣ መውለድ አለ፣ ማግባት አለ፣ እድሜ በራሱ።
ማግባት አለ፣ መውለድ አለ። ሁሉም ትልልቅ ሰው ሆኗል። ልጅ ሆኖ የምታውቂው ሰው ማለት ነው። እና በቃ ማነህ እየተባባልን አንተ ማነህ? አንቺ ማነሽ? እንደዛ እየተባባልን ነው። ትዝታ
ያኔ እንደዚህ እየጠቀለለ የሚመጣው ዛሬ እንደ ነጋሽ
የለም የለም። አዎ፣ በእኛ ጊዜ አስተማሪ በጣም ይከበር
ያኔ እንደዚህ ጎፈሬ ነው፣ መጠቅለል አልነበረም።
መጠቅለል የለም።
ጎፈሬ ደምደም አድርጎ።
አዎ፣ አስተማሪ በጣም እናከብር ነበር። ከነሱ ውጭ በቃ ምንም ነገር የለም። የተባልነውን የምናከብር፣ በትምህርት ሰዓት ትምህርት ቤት ነው። የቤተሰብም ቁጥጥር አለ። የፊታውራሪ ትምህርት ቤት ይሄ ነው ተብሎ የሚነገር ነገር አይደለም። እንኳን ተማሪዎች አስተማሪዎቻችንን በቃ በጣም የተለየ ፍቅር ነው ያለን። የተለየ
ከሰፈሩ በዘለለ የትምህርት ቤቱ ትዝታ ጭምር ነው።
ትዝታ ጭምር ነው።
ማህበሩን የመሰረተው ይመስለኛል።
እውነት ነው፣ እውነት ነው።
ይሄ ትምህርት ቤት ዙሪያውን ጫካ ነበረ። ይሄ ምንም ቤት አልነበረም። እና አንዳንድ ጊዜ ስናረፍ ስንፎርፍ በዚች አድርገን ሾልከን ቀጥታ ወደ ፈለግንበት እንሄድ ነበረ። ያቺ አትረሳኝም። እና ማንም አይደርስብንም፣ ማንም አይዘንም።
በሁሉም በኩል በር ነበረ።
ጫካ ነው፣ ደን ነው። አቋርጠን እንሄድ ነበረ።
ይሄ ፎቁ የቅርብ ጊዜ ነው።
ይሄ ትላንት ነው፣ በእኛ ጊዜ አልነበረም።
ይሄኛው እዚህ ጋር የሚያለው
ይሄ ፎቅ ምናምን የዛሬ ነው እና ያቺ ትዝታ
በዛ ሰዓት እያመለጠ ነዋ ትምህርቱ። 2 ዓመት ሙሉ እዚህ እንዲቆይ ያደረገው።
አዎ፣ በቀላል አይታለፍም። በዛን በእኛ ዘመን በደንብ አድርገሽ አጣርተሽ የአንዳንዷን እውቀት በሰዓቱ በወቅቱ ካልመለሽ ማለፍ የለም እና ከባድ ነው፣ ከባድ ከባድ ነው፣ ከባድ ነው እና
የመምህራን ክትትልም ቀላል አልነበረም። ምንድን ነበር የእርስዎ ተሳትፎ እዚህ የትምህርት ቤት ላይ ምን ምን ላይ ይሳተፉ ነበር?
በትምህርት ጥራት ላይ እ?
በተለይ ክበባት።
ክበባት ላይ ያው ድሮ ኳስ ተጫዋች ነበርኩኝ።
እንደው ወደ ፓርላማ የገፋሁት ነገር ምንድን ነው ብዬ
ኳስ ተጫዋች ነበር።
ኳስ ነው።
ኳስ።
አዎ፣ ድሮ ኳስ ነው፣ ኳስ ተጫዋች ነበርኩኝ በዛ ዘመን እና ወደ ፓርላማ እንኳን በአጋጣሚ ነው የገባሁት።
ኳሱ የት ደረሰ ታዲያ?
ኳሱ በቃ ከ30 ዓመት በኋላ የለም ኳስ።
እዚሁ ቀረ።
ኳሱን በአጥር ዘሎ ወጣ መሰለኝ።
በቃ በቃ ከ30 ዓመት በኋላ ኳስ አይሆንም፣ አቆምን እና ይሄ ነው። እና ዛሬ በአጋጣሚ እዚህ ስብሰባ አዳራሽ ብዙ ታሪክ እያየን ነው። ከተለያዩ 40 ዓመት 50 ዓመት በኋላ የተገናኙ በርካታ ሰዎች አሉ እየተላቀሱ እያየው እና this is በጣም የሚገርም ነገር ነው። እና ይሄ ሁሉ ማህበሩ የፈጠረው እድል ነው። አሁን ስብሰባ ውስጥ በርካታ እናንተን የሚጠብቅ event አለ።
ስለዚህ ቶሎ ንግባ ነው እንግዲህ መልዕክቱ።
ነው።
እንዳጨርሽብን እናቱ።
የወይና ሐረጊቱ ነይልኝ በሞቴ፣ የወይና ሐረጊቱ ነይልኝ በሞቴ።
በቅድሚያ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በቤተሰብ መሀል ነው እንግዲህ የተገኘ ነው እና ያለንበት ክፍል ደግሞ ብዙ ትዝታ ከእናንተ ጋር የሚገናኝ አለው። ከታላቅ ልጀምር መሰለኝ፣ እንተዋወቅና።
ግርማ አለማየሁ እባላለሁ። በ1958 ዓመተ ምህረት በዚህ ትምህርት ቤት ፊታውራሪ ሀብተ ጊዮርጊስ በሚባለው ትምህርት ቤት 4A የሚባል class ውስጥ ክፍል ውስጥ እማር ነበረ። እዚህ ተማሪ ነበርኩኝ። ግፋ ቢል በዚህ ክፍል ውስጥ ከ32 ከ33 ተማሪዎች በላይ አልነበረም በዛን ጊዜ። እና በ58ም ሳይሆን ወደ ኋላም ስንሄድ በ56 የሁለተኛ ክፍል ተማሪ ነበርኩኝ። ያኔ ነው የጀመርኩት እዚህ። ከዛ አራተኛ ክፍል እዚህ 58 ገባሁኝ። እዚህ ትምህርት ቤት ምርጥ ምርጥ አስተማሪዎች ነበሩ። ከነዛ ውስጥ በጣም የማስታውሰውና የማረሳው የቲያትር ተውኔት ጸሐፊ እና ደራሲ መላኩ አሻግሬ የዚህ ትምህርት ቤት የመዝሙር አስተማሪ ነበሩ። የመዝሙር አስተማሪ ነበሩ እና እዚህ ላይ መዝሙር ሲያስተምሩን በጣታቸው ከበሮ ይመታሉ። መዛ እየመቱ ማስታውሰው አንድ ግጥም ማስታውሰው አለ። ተማሪ በርታ፣ ተማሪ በርታ፣ ቶሎ ቶሎ አጥና፣ የሚል ነው። እና ያንን መዝሙር ከማስታወቂያ ሚኒስቴር መጥተው ሲቀርጹ ተማሪዎቹ እርስ በርሳቸው የተማሩት እንዲመስል አስበው ከመካከላችን አንዱ ኮንዳክተር እንዲሆን ፈለጉ። መላኩ አሻግሬ። አሁን አንዱ ፈረጃ መርሻ የሚባል ተመረጠ። በሁለተኛ ደረጃ ደግሞ እኔ ተመረጥኩኝ። እኔ ደግሞ በልጅነቴ ሁልጊዜ ይሄ ማርሽ ባንዶች አሉ አይደለም፣ እዛ እንትን ሁልጊዜ ማየት እወዳለሁ። ስለምወድ የዛ እንትን ተቀርጿል ላይ መጀመሪያ ፈረጃ መርሻ ተመረጠ እና ዝም ብሎ እንደዚህ እንደዚህ ብሎ ወጣ። እኔ ዞርኩኝ። ልክ እዛ ያየሁትን እየተናጥኩ ኮንዳክተሮች እንደሚናገሩት ማለት ጀመርኩኝ። አዎ፣ እሳቸውም ተቀበሉት። አቶ ከበሮውን እየመቱ ተቀበሉት። እስኪያልቅ ድረስ እኔ እስከ መዝሙሩ እስኪያልቅ ድረስ ያንን ኮንዳክተር ጨረስኩኝ። ተቀዳ ሄደ።
አቋሞትም ረዘም ያለ ስለሆነ ይታያሉ በደንብ።
አዎ፣ አሁን ይመስለኛል የዛን ጊዜ ለመቅዳት የመጡት ቴሌቪዥን አይደለም የለምም፣ የዚህ በ real ማስታወቂያ ሚኒስቴር ነው የተቀዳው። አንዱ ሐምሌ 16 የሚል ነው፣ ጃንሆይን የሚያመሰግን ነው። አንዱ አሁን ያልኩት ተማሪዎችን አጥና በርታ የሚል እንትን ነው። በዚህ አስታውሳለሁ። አሁን አንድ ጊዜ በሬዲዮ ስሰማ መላኩ አሻግሬ ታሪኩ ሲነገር ገፈርሳ የሚባል ትምህርት ቤት ሲያስተምር ነበር አለ። እዚህ ማስተማሩን በማስታወቂያ ሚኒስቴር እንኳን መዝገብ ላይ በደንብ አልሰፈረም ማለት ነው። እዚህ እያስተማረ አንድ ይፍሩ ደበል የሚባል ቤት ነበረው እዚህ። እሱ ቤት ተከራይቶ እህቱን ሰላማዊት አሻግሬ አሁን አሜሪካ ነው ያለችው፣ ከእሷ ጋር ይኖር ነበረ እሱ።
ጥበብ ከቤተሰብ ከላይ ነው የወረደው። አስቴር እንግዲህ የጋሼን እግር ተከትለሽ ነው ወይስ ወደ ሙያው የገባሽው እንዴት ነው?
ያው እኔም የተማርኩት እዚህ ነው። እስከ ስምንተኛ ክፍል እዚህ ተምሬ ነው ከዛ በኋላ ወደ ጀነራል ዊንጌት የገባሁት ማለት ነው። እና ወንድሜ ቲያትር ሲሰራ አስታውሳለሁ። እኔ ልጅ ሆኜ ግርማ የአራት ታላቄ ነው። እኔ የመጨረሻ ልጅ ነኝ ከቤቱ እና አዎ አንተ
ለምን አይደለም፣ ለምን መሰለሽ በመሀል አሁን
እና አንድ ክፍል ውስጥ ሰፋ ያለ ክፍል ውስጥ ቲያትር ሲሰሩ ሰው ተጨናንቆ ሲያይ አስታውሳለሁኝ። የሚገርመው ደግሞ ግርማን አቶ መላኩ አሻግሬ የሙዚቃ አስተማሪ ሆነው እሱን አስተምረውት ነበር። እኔ ደግሞ አማተር ሆኜ ወደ ቲያትር ቤት ከመቀጠሬ በፊት አቶ መላኩ አሻግሬ ጋር አንድ ጡት የተሰኘውን ብሔራዊ ቲያትር ይሰራ የነበረውን ቲያትር ተመርጬ አቶ መላኩ አዘጋጅቶኝ የአቶ መላኩ አሻግሬን ደግሞ ቲያትር እኔ ሰርቻለሁ። ቅብብሎሽ ማለት ይሄ ነው። ከትውልድ ትውልድ ይቀባበላል። ግርማ እንዳለው አቶ መላኩ ያልተነገረላቸው ያልተወራላቸው ሁሌም የምንለው ነው። ለቲያትር እድገት ከፍተኛ አስተዋጽኦ ያደረጉ አዲስ አበባ ውስጥ ብቻ አይደለም። እኛ ረጅሙን ጊዜ ከአቶ መላኩ አሻግሬ ጋር ክፍለ ሀገር ላይ ነበር የምንዞረው። ክፍለ ሀገር የመጨረሻ ትንሿም ከተማ ላይ ቢሆን ወርደው ቲያትር ያሳዩና ቲያትር ማለት ምን ማለት እንደሆነ ለማህበረሰቡ ያሳወቁ ትልቅ ሰው ናቸው፣ የጥበብ ሰው ናቸው። እና እኔ ደግሞ በአቶ መላኩ ተመርጬ ቲያትር ሰርቻለሁ።
በጥበቡ ሳባችሁንና ጉዳያችንን
ያው እንግዲህ አንዱ የመሰባሰባቸውም በተለይ እንግዲህ ማህበሩ ይሄንንም ትዝታ ለመመለስ እንግዲህ ቅድም እያየን ነበር። አብዛኛው ሲገናኝ ሲላቀስ ነበር። አስቱ ደግሞ ያው ለእንባ ቅርብ ናት እናውቃለን። እንደውም በኋላ ጋሽ ግርማ እንደ ታላቅ ወንድም እንዴት ይገሩሽ እንደነበረም እንደው ትንሽ ወደ ቤተሰቡ መለስ ማለታችን አይቀርም። ግን በአጠቃላይ አሁን መሰባሰባችሁ ከዚህ ሁሉ ዓመት በኋላ እንግዲህ እናንተስ ቤተሰብ ስለሆናችሁ ትዝታው ላይረሳ ይችላል። ቤት ውስጥ ያለው ነገር በተያያችሁ ቁጥር ያ ነገር ሊመጣ ይችላል። እንግዲህ ስታያቸው ግን እንዲህ አሉ እንዴ ምናምን የተባባላችሁት አለ? ወደ ማህበሩ መለስ ስንበልና።
አዎ፣ የማህበሩ ሲመሰረት የዛሬ አመት ዛሬ አንደኛ አመቱን ነው የሚያከብረው እና ዛሬ ላይ ስለተያየን በተደጋጋሚ ስለተገናኘን ነው እምባው ናፍቆቱ ምናምን የቀነሰው። የመጀመሪያ ቀን ብትኖሩ ኖሮ በጣም ነበር የሚገርመው። ከሚስቀው የሚያለቅሰው ይበዛ ነበር እና የደስታ እንባ ነው የሚያነባው። በቃ በጣም ከረጅም ዓመት በኋላ 30 40 ዓመት የተለያየ ነው የተገናኘው። እንደገና ሁሉም በየራሱ ህይወት ላይ ሄዷል። ትዳር ይዞ ልጅ ወልዶ ምናምን በቃ ሁሉም ባለበት ቦታ ላይ የየራሱ ነገር አለው እና ስንገናኝ አንድ class የተማርናቸው ልጆች ሁላችንም አሁን የተለያየ ቦታ ነው በርቀት የምንኖረው፣ ተያይተን አናቅም። አካባቢሽን ስትለቂ የሆነ አጋጣሚ ካልተፈጠረ በስተቀር አትገናኝም እና ይሄ አጋጣሚ ተፈጠረልንና የተገናኘን ለታ እዚህ ፊታውራሪ ትምህርት ቤት ስንሰባሰብ እኔ እንጃ በቃ ከቃል በላይ ነው የነበረው ነገር እና እውነት ይህንን ሀሳብ ላነሱትና ለመሰረቱት ሰዎች በእውነት ትልቅ አክብሮት አለን። ዛሬ እንድንቆም አድርገውናል። ይኸው አብረን ማለት ነው።
አሁን እነዚህ ልጆች ይህን ማህበር አቋቁሞ ዛሬ ሲጠሩን እኔ ድንግጥ ነው ያልኩኝ። እንደዚህም ለካ generation የነበረውን ሁኔታ የሚቀጥል አለ ወይ የሚል በጣም አስደስተውኛል። ተገርሜያለሁ በልጆቹ።
ምን ላይ ደርሶ ማየት ይፈልጋሉ ግን ጋሽ ግርማ?
ይሄ ድርጅት ራሱ አንድ foundation የዚህ አካባቢዎች ልጆች በችግራቸውም በትምህርታቸውም በማንኛውም ነገር በሚያጋጥማቸው ጊዜ የሚያቋቁም የሚረዳ እንደ foundation ሆኖ ከፍተኛ ደረጃ ደርሶ ማየት ነው የምፈልገው እኔ።
እሱም እድል መስጣት ቅድምም መድረክ ላይ እንግዲህ ስትናገር ነበረ። የማህበሩ ምስረታ እንግዲህ ሰፊ ዓላማ እንዳለው እስካሁን ስንሰማ ነበርና እንደው አንቺስ ምን ትጠብቂያለሽ? በተለይ ግን አብዛኛው አባላት የኪነ ጥበብ ሰዎች ናቸው። እዚህ ውስጥ በርካታ ከያንያን አላችሁ። እንደው ምን እንጠብቅ እንደ ማህበር ከተሰባሰባችሁ አይቀር?
የማህበሩ ዓላማ በጣም ትልቅ ነው። ሲነሳም ከመነሻው ትልቅ ነው። አስኮ አካባቢ እዚህ ትምህርት ቤት በጣም ብዙ ብዙ ትዝታዎች አሉ። አለም ፀሐይ ወዳጆ የተማረችው እዚህ ነው። እነ ታምሩ ብርሃኑ ፍራንቺስኮስ አሉ፣ የአስኮ ልጆች ናቸው። በጣም ብዙ የአስኮ ልጆች ያልመጡ አሉ። በጣም ብዙ ዲያስፖራ ውጭ ያለ የአስኮ ልጅ ሆኖ ይሄ አጋጣሚ ሆኖ አሰባስቦናል። ከዚህ በተሻለ መልኩ ደግሞ ትልቅ ነገር ሰርተን ደግሞ በሚቀጥለው እናንተም ፍሬውን የምታዩበት ጊዜ ሩቅ አይሆንም ብዬ አስባለሁ።
ተማሪ ሆኖ እዚህ መቆምና በዚህ ሰዓት እዚህ መቆም ምን ስሜት አለው? እቺን ባቅ ደስ ይለኛል።
እኔ በዚህ አካባቢ በዚህ አካባቢ በማልፍበት ጊዜ በቃ ትዝታው እምባ የሚያመጣ ነው።
ወንበሩ ራሱ የተለወጠ ነገር አለ።
ምክንያቱም የትምህርት አሰጣጡ ስርዓቱ በሙሉ ጥሩ ነበር፣ ያኔ ጥሩ ነበረ።
አስቱ፣ ጋሽ ግርማ ምን አይነት ታላቅ ወንድም ነሽ?
ግርማ በጣም ፈታ ያለ፣ የእውነት እጅግ በጣም ትሁት፣ በዚህ ላይ እንደምታዩት ነው። ከዚህ የበለጠ ብዙ ቢያወራ በጣም comic ነው። ጓደኞቹ ስለሱ ይመሰክራሉ። እና እኛ ቤት ውስጥ ስንኖር በምንም አይነት ጫና አይደለም ያደግነው። እናትና አባታችንም በጣም መልካሞች ነበሩ። ከዛ በተረፈ ደግሞ እኔ የመጨረሻ ልጅ ነኝ። ታላላቅ ወንድሞቼ ደግሞ ምንም ተጽዕኖ ሳያደርጉብኝ፣ አዎ፣ ለእኔ የማይደረግልኝ ምንም ነገር አልነበረም። እስከ እኔን ለቁም ነገር በቅቼ ሳገባም የዳረኝ ወንድሜ ነው እና በዚህ አጋጣሚ አመሰግንሃለሁ ወንድሜ እና በጣም ጥሩ ወንድም ነው። ምንም እንከን አይወጣለትም።
ጥሩ ወንድም ለመሆን
በኩርነት ትልቅ ኃላፊነት አለበት። እንግዲህ እኔም ከጋሽ ግርማ
ይህንን ትምህርት ብትወስድ አሪፍ ነው።
በጣም እናመሰግናለን።
በጣም ደስ ይላል።
እንግዲህ ውስጥ ጨዋታው ደርቷል። ስለዚህ ወደዛው እንግባ።
ቆንጆ ስደተኛሽ ነኝ ናልኝ በይኝ ነው ግባ በይኝ።
እየጨፈርኩ ካልጀመርኩ
በጣም ከአንጋፋ ሰው ጋር ነው ያለ ነው ዛሬ የተገናኘንበት ልዩ ቀን እንግዲህ የማህበር ምስረታ ቢሆንም እንግዲህ ሊቀመንበሩ ደግሞ ድርብርብ የሆነ ሙያ ባለቤት።
እውነት ነው። እኛ እንደውም በዚህ ማህበር ውስጥ በጣም ብዙ አርቲስቶች አሉ፣ የጥበብ ሰዎች አሉበት ሲባል የቱ ጋር ናቸው እያለን እየፈለግን ነበረ። ለካ ከመስራቱ ጀምሮ ነው ያለው። እስኪ እንተዋወቅ።
ስሜ ብርሃኑ ይዘንጋው ይባላል። የባንክ ባለሙያና ድምፃዊ ነኝ። የዚህ ማህበር ደግሞ መስራች የመጀመሪያው ሰውና አሁን ደግሞ በፕሬዝደንትነት እየመራሁ ነው። ማህበራችን almost አሁን አንደኛ ዓመቱን እያከበረ ነው። ከ224 በላይ አባላት ማሰባሰብ ችለናል። እድሜያችን almost ከ1980 ዓመተ ምህረት እና ከዛ በፊት ጀምሮ አብረን የምንተዋወቅ፣ አብረን ያደግን፣ እዚህ የምታዩት ግቢ ውስጥ የተማረ ጓደኛሞች የመሰረትነው ማህበር ነው።
ሁሉም ሰው ከ50 በላይ ነው ተብለናል።
Of course, of course፣ ከ50 በላይ ነን በአብዛኛው።
አዎ፣ ኪነ ጥበብ ውስጥ ስላለ ነው አንተ ያልነው የመጀመሪያው እንጂ ሌሎቹ እንደ
ችግር የለም። አንዳችሁ አንቱ አንዳችሁ አንተ ማለት ይችላል።
ይሄ ጥሩ ነው።
ለመቀላቀል ያህል እና ማህበሩ አላማው ምንድን ነው? አባላቱን ለመደገፍ፣ ለመርዳት፣ እርስ በርስ ለመረዳዳት፣ ለመገናኘት። በነገራችን ላይ የመጀመሪያ ጉባኤያችንን ስናደርግ ከ40 ዓመት በኋላ የተገናኘን ሰዎች አለን እና በጣም interesting ነበር። በጣም ደስ ይል ነበር። አሁንም ሲላቀሱ ነበር ቅድም እየተገናኙ ከብዙ ዘመን በኋላ እዚህ አብረው ይማሩ የነበሩ ልጆች እየተገናኙና
ስሜቱ ምን ይመስላል ግን? በጣም ረዥም ጊዜ ነው።
ስሜቱ በጣም ነው የሚገርመው፣ በጣም ነው የሚገርመው። ምክንያቱም አንዳንዱ በህይወት መኖርሽን እንኳን ማታውቂው ይሄ ሰው ህይወት አለ ምናምን የምትይውን ሰው ድንገት እዚህ ስብሰባ ላይ ስትመጪ ትገናኛለሽ።
ያው ያለነው መዝናኛ ልዩ ቀን ላይ ነው። ስለዚህ ከዚህ ዓላማ በስተጀርባ ደግሞ ቤቱ ያፈራው፣ አዎ፣ በጥበቡ ዘርፍ ብዙ ሰዎችን እያየን ነው። እንዲሁ በዋዛ አንላቀቅም። ስለ ማህበሩ
አሁን እዚህ ማህበር ውስጥ በጥበብ ዘርፍ ከኔ ሌላ ለምሳሌ አስቴር አለማየሁ በጣም ታዋቂ actress ናት። ታምሩ ብርሃኑ የኛ ጓደኛ ነው። እዚህ ትምህርት ቤት ነው የተማረው። አንድ ታላቅ ወንድማችን አለ። አሁን በእንግድነት የጋበዝነው ግርማ አለማየሁ፣ የአስቴር አለማየሁ ታላቅ ወንድም አለ። እሱ ራሱ በጣም ኮሜዲያን የነበረ፣ ብዙ ቲያትሮችን ያኔ አማተር ሆነን ስንሰራ ይሰራ የነበረ፣ ትልልቅ ሰዎች ወጥተዋል ከዚህ። ግን ምንድነው ተለያይተን ተበታትነን ስለነበረ አሁን ስንሰባሰብ እንግዲህ በቀጣይነት በቅርቡም fundraising ይኖረናል ነው፣ እናንተም ታግዙናላችሁ ብለን ተስፋ እናደርጋለን። እዛ fundraising ላይ እነዚህን የተበታተኑ አባሎቻችን ባለሙያ ድምፃውያን፣ actress እንደ ታምሩ ያው promotion ላይ ነው የሚሰራው እና እነዚህን ሰብስበን አንድ ትልቅ ዝግጅት ለማድረግ እቅድ ይዘን እየተንቀሳቀስን ነው። Already platform ኡ ዘርግተናል፣ እንሄድበታለን ብለን ተስፋ እናደርጋለን።
ምናልባት ከዘፈኑ በፊት፣ ዘፈኑ አይቀርም፣ ያው ተመልካችን ማስታወስ አለበት። እኛ ያየነው ክሊፕ ላይ ትንሽ ጎፈሬውም ምኑም ሸፈን ስላረገ መለያየት አለ ስናይ ጊዜውም ይመስለኛል እና ከሙዚቃው ደግሞ ትንሽ ነገር።
አዎ፣ ማይኩ ለድምፃዊ ይሰጥ።
እኔ አስረክብ።
የባንክ ባለሙያና ድምፃዊ ነኝ።
ብሩንም እንቆጥራለን።
የእናንተ ሚዲያ ላይ በጣም ብዙ ዘፈኖች አሉ። እሱን ብትለቁ ነበር የሚሻለው።
አይ ከዚሁ ወስደን እንገጥማለን፣ ችግር የለም።
ዝም ብዬ እኔ ማለት ድምፄን እንድትሰሙት ያክል የቴዎድሮስ ታደሰን በጣም የምወደውን አንድ ዘፈን ልበልላችሁ።
በጣም ደስ እያለን እንሰማለን።
እሺ።
ለማጀብ ተዘጋጅ።
እቴ ኑሮ እሸት ነው እንደምን ከርመሻል፣ የሚወድሽ ልቤም ይተክዝልሻል። እንዴት ላስተዳድረው የሆዴን እንግዳ ባንድ አይቻል ነገር አዬ መውደድዳ።
በጣም ደስ ይላል።
እንደው ከባንክ ስራ ውስጥ ግን የምታቋድሰን ነገር የለም?
ከባንክ ስራ ትልቁ ነገር ገንዘብ መቁጠር ነው። በነገራችን ላይ ባንክ ከሚያስተምረው ትልቁ እና ዋነኛው ነገር ዲሲፕሊን፣ ዲሲፕሊን ትማራለህ። ጠዋት 2 ሰዓት 10 ጉዳይ ወንበር ላይ ትገኛለህ።
አንዳንድ መዛነፎችን ቢኖሩ በተቻለ መጠን እስካሁን የቀጠለው አዎ።
በዲሲፕሊን መያዝ ይማራል ሰው። በጣም እናመሰግናለን።
ከሌለማ የለሽም።
እናመሰግናለን። መልካም።
በጣም ደስ ብሎኛል ስላገኘኋችሁ፣ ስለመጣችሁልን።
እኛም በጣም ደስ
በሚቀጥለው ደግሞ በደመቀ ሁኔታ እንደምንገናኝ ተስፋ አደርጋለሁ።
እኛም ተስፋ እናደርጋለን።
ሸጋ የጎጃም ማረሽ የእኛማ ሙሽራ ነው ወይ ማማር አባቦ ቢራ ሚሲሮቶ ኮወለገራ።
አይ የለም የለም፣ አትጥራኝ።
ለማንኛውም ዛሬ የሚገርም ልዩ ቀን ላይ ነው የተገኘ ነው።
እንደ ሁልጊዜው እንግዲህ እናንተ ጠርታችሁን የማንመጣበት የደስታችሁ ቀን የለም ባልነው መሰረት ጥሪያችሁን ተከትለን እንግዲህ የተገኘ ነው አስኮ።
አዎ፣ አስኮ እንግዲህ ትልቅ ዓላማን ያነገበ ማህበር ነው የተመሰረተው። ከምንም በላይ ግን በቃ ይሄ የነበሩበት እና የተሰባሰቡበት ዘመን ትዝታዎች ሲነሱ በጣም እየቀናው ነው። እኛስ ነገ ላይ ምን እናወራለን?
የምታወራው ትዝታ እየጠፋብህ ነው ከአሁኑ።
እየጠፋብኝ ነው ከአሁኑ።
ሰብስብ እየዞርክ። የአስኮና አካባቢው የአብሮ አደግ ማህበር አንደኛ ዓመት የምስረታ በዓልን ልዩ ቀናቸውን በዚህ መልክ መተን እንደዚሁ አከበርን ከነሱ ጋር ማለት ነው። እናንተም ልዩ ቀናችን እንድናከብር ከእናንተ ጋር ስትፈልጉ 8600 ላይ KF ን በማስቀደም ጥቆማና አድራሻችሁን ብታስቀምጡ ደስ ብሎን መተን ደስታችን እንጋራለን።
አዎ፣ እንግዲህ ደስታችሁ ተጋሪ እንሆናለን። ከዛ ከፌሽታ ተመልካችና ቤተሰብ ጋር አብረን ደስታቸውን እንጋራለን። እኔ አሁንም እዛው
ካፍታ ቆይታ በኋላ ከኛ ጋር ተመልሳችሁ ትገናኛላችሁ። በያላችሁበት ጥሩ ጊዜ ይሁንላችሁ።
ጉድ አልቅሼ ካንጀቴ ኧረ ጉድ ነው ጉድ ነው ጉድ ነው ጉድ ነው ብዬሻለሁ። ጉድ አልቅሼ ካንጀቴ ኧረ ጉድ ነው ጉድ ነው ጉድ ነው ጉድ ነው ብዬሻለሁ።